የአባካኙ ልጅ ታሪክ። ዛሬ አንድ አስተማሪ ታሪክ ልነግራችሁ ነው። ይህም ታሪክ ስለ ብኩኑ ልጅ የሚተርክ ነው። ከዚህ ታሪክ በጣም አስፈላጊ ነገር ለሕይወታችን እንማራለን። ብኩን ማለት ምን ማለት ነው? ጥሩ ጥያቄ ነው ጴጥሮስ። ብኩን ማለት ገንዘቡን ወይም ንብረቱን ባላስፈላጊ ነገር የሚያጠፋና ያለ ዓላማ በተራ ነገሮች ላይ የሚያውል ነው። ታሪኩም እንዲህ ነው። በድሮ ጊዜ አንድ ባለጠጋ ሰው ነበር። ሁለት ወንድ ልጆች ነበሯቸው። ይህ ሰውዬም በጣም ጥበበኛ ስለሆነ ለልጆቹ ድርሻቸውን ያስቀምጥላቸው ስለነበር ሁለቱም ልጆቹ የራሳቸው ድርሻ ነበራቸው። ልጆቹም የራሳቸው የሆኑ እንስሶች ፍየል፣ በግ፣ ላሞች እና ሌሎችም ብዙ እንስሶች ነበራቸው። አባታቸውም በጣም ይወዷቸው ስለነበር እነሱም በእርሻ ለአባታቸው ይሰሩ ነበር። ታናሽየው ልጅ ከጊዜ ወደ ጊዜ በእርሻ በሚሰራው ስራ ተስፋ መቁረጥ ጀመረ። ከዚያም ቀን ከሌሊት ሀብታም ስለመሆንና ባለ ብዙ ገንዘብ ባለቤት ስለመሆን ያልም ጀመር። ሁልጊዜም ይህንኑ ያሰላስል ጀመር። አባታቸውም ለሱና ለወንድሙ በድርሻቸው ገንዘብ እንደሚያጠራቅሙላቸው ስለሚያውቅ አባቱን የድርሻውን ገንዘብ ለመጠየቅ ወስኖ እንዲህ ብሎ አባቱን አናገራቸው። አባቴ፣ አንድ ነገር ልጠይቅ ፈልጌ ነበር አላቸው። አባቱም ምንድን ነው የኔ ልጅ ጠይቀኝ ሲሉት፣ አባቴ ለእኔና ለወንድሜ ገንዘብ በድርሻችን እንደምታስቀምጥልን አውቃለሁ አላቸው። አባትየውም ልክ ነው የኔ ልጅ፣ ለወደፊት ኑሯችሁ በማሰብ ለችግር እንዳትጋለጡና በምትኖሩበት ጊዜ ሁሉ ምቹ ኑሮ እንድትኖሩ በማሰብ ነው አሉት። ልጁም አዎ አባቴ፣ እኔ አሁን የፈለግኩት ለእኔ ያጠራቀምከውን ገንዘብ እንድትሰጠኝና የድርሻዬን ውርስ ይዤ ከዚህ እንድሄድ ፈልጌ ነው አላቸው። አባትየውም ልጁ ገና እሳቸው በሕይወት እያሉ ውርስ በመጠየቁ ተገርመው የልጃቸው ሁኔታ ትንሽ አሳሰባቸው። ሆኖም ግን የልጃቸውን ምኞት ለማክበር ወስነው ያጠራቀሙለት የድርሻውን ገንዘብ ይዘው መጥተው እሺ የኔ ልጅ ምኞት ይሄ ከሆነ ድርሻ ይኸው ሰጥሃለሁ ብለው በርከት ያለ ገንዘብ ሰጡት። ልጁም በደስታ አመሰግናለሁ አባቴ፣ በስተመጨረሻም ምኞቴን ላሳካ ነው አላቸው። ከዚህ በኋላም ከአባቱ የተቀበለውን ጠርቀም ያለ ገንዘብ እንዲሁም የተለያየ ጓዝ ጭኖ ለመሄድ ተነሳ። ቤተሰቦቹም በመሄዱ ቢያዝኑም እሱን ከመኮብለል አላስቆመውም ነበር። ከዚያም ቤተሰቡን ተሰናብቶ ከአባቱ ቤት ኮበለለ። ከዚህ በኋላም ታናሹ ልጅ ልክ በተመኘው መሰረት የራሱን ኑሮ ለመኖር ወደ ሩቅ አገር ሄደ። በዚያም ሀገር ከደረሰ በኋላ በጣም ውድ ምግቦችን፣ መጠጦችን እየገዛ በዛ ሀገር ካሉ ወጣቶች ጋር በብዙ ቅንጦት እየተዝናና መኖር ጀመረ። ገንዘቡንም ያለምንም ቁጠባ በግዴለሽነት ያጠፋ ጀመር። ብዙም ሳይቆይ ግን አባቱ የሰጡት ገንዘብ መመናመን ጀመረ። ገንዘቡ ከእጁ እያለቀ እንደመጣ ባወቀ ጊዜ ተስፋ መቁረጥ ጀመረ። ቀስ በቀስም ገንዘቡና ያመጣው ውድ ዕቃዎች ሁሉ አልቆበት ምግብ መግዣ አጥቶ መራብ ጀመረ። በዚህ ጊዜም ይህ ብኩን ልጅ ስራ ለመፈለግ ወስኖ በየቤቱ በመሄድ ስራ ማፈላለግ ጀመረ። ነገር ግን ስራ ሊያገኝ አልቻለም። ከብዙ ፍለጋ በኋላ በአንድ የአሳማዎች እርሻ ጋር ደረሰ። በዛም የአሳማዎቹ ባለቤት ከእርሱ ጋር በደባልነት እንዲኖርና እርያዎቹንም እንዲያሰማራ ቀጠረው። እርያዎቹንም ያሰማራ ጀመር። ነገር ግን ለራሱ የሚመገበው እንኳን በጣም ይቸገር ጀመር። እንደውም በእርያዎቹ እንኳን መቅናት ጀመረ። በአባቱ ቤት የነበረውን የተድላና በእንክብካቤ የተሞላ ኑሮ አስቦ በአባቴ ቤት ተመልሼ እንደ አገልጋይ ሆኜ ብኖር ይሻለኛል፣ በዚህ ከመሰቃየትስ ብሎ ማሰብ ጀመረ። ይህን ካሰበ በኋላ ወደ አባቱ ቤት ለመኖር ወሰነ። ከዚያም ተነሳና ወደ አባቱ ቤት መሄድ ጀመረ። ብዙ ከተጓዘ በኋላ ወደ አባቱ ቤት ሲቃረብ መፍራት ጀመረ። ምናልባት አባቴ ለቤቱ አገልጋይነት እንኳን እንደሆን ላይፈቅድ ይችላል ብሎ ሰጋ። አባቱ ግን ከሩቅ እንዳዩት እየሮጡ ወደ ልጁ መጡ። ልጁንም አቅፈው እያለቀሱ መሳም ጀመሩ። በሰላም ቤቱ በመምጣቱ ተደሰቱ። ልጁ ግን ይቅርታ አድርግልኝ አባቴ፣ እኔ ካንተ ውርሱን ይዤ መኮብለልና ገንዘቤን ማባከን አልነበረብኝም። አሁንም በአንተ ዘንድ እንደ አገልጋይ ሆኜ እንድኖር ፍቀድልኝ ብሎ ጠየቃቸው። አባቱ ግን ልጄ ሆይ በፍጹም መጨነቅ የለብም፣ ሁልጊዜም ቢሆን ለእኔ ውድ ልጅ ነህ ብለው በፍቅር ልጁን ተቀብለው ለአገልጋዮቹ ልብሱን በአዲስ ልብስ ጫማውንም በአዲስ ጫማ እንዲቀይሩለትና የሰባውን በሬ እንዲያርዱለት አዘዙ። በመሸ ጊዜ ታላቁ ልጅ ከእርሻ ስራ ሲመለስ የሙዚቃና ግርግር ድምፅ ሰማ። በሰማውም ድምፅ ተገርሞ አገልጋዮቹን ጠርቶ ምን እንደሆነ ሲጠይቅ አንደኛው አገልጋይ ታናሽ ወንድሙ የተሰጠውን ውርስ ሁሉ አባክኖ ወደ ቤቱ እንደተመለሰ ሲነግረው በጣም ተናደደ። ወደ ቤትም አልገባም አለ። አባታቸውም ይህን ሰምተው ልጃቸውን ሊለምኑ መጡ። ትልቁ ልጃቸውንም እንዲህ አላቸው፣ አባዬ ይህ ምን ማለት ነው? እኔ ይህን ሁሉ ዓመት ሳገለግል አንድ ነገር እንኳን አላደረክልኝም። እሱ ግን ሁሉን ገንዘብ አባክኖ ሲመለስ ፍሪዳ አርደህ ጠበቅከው ሲላቸው አባትየውም የእኔ ልጅ ይህ ወንድም ጠፍቶ ነበር፣ ነገር ግን አሁን መጥቷል። ስለዚህ ደስ ሊለን ይገባል። አንተ ግን እዚህ ከኔ ጋር አለ፣ የኔ የሆነው ሁሉ ያንተ ነው ብለው በትህትና መለሱለት። ከዚህ ታሪክ ምንድን ነው የምንማረው? ከዚህ ታሪክ የምንማረው ማንም ከጥፋቱ ቢመለስ እኛ ደስተኛ ሊለን እንደሚገባና ከጥፋቱም እንዲመለስ ማገዝ እንዳለብን ነው። ይህ አባት ልጁ አጥፊ እንደሆነ እንኳን ቢያቅም ልጁን በፍቅር ተቀብሏል። ስለዚህ እግዚአብሔርም አንድ ኃጢአትን ሰርቶ ከኃጢአቱ የተመለሰን ልጅ ኃጢአቱን ይቅር እንደሚልና ሁሌም እሱን ለመቀበል ዝግጁ እንደሆነ በዚህ ታሪክ ውስጥ እንማራለን።